ሰላም ጤና ይስጥልኝ። እንዴት አላችሁ? ሁላችሁም በያላችሁበት ሰላማችሁ ይስፈንልኝ እላለሁ። ዛሬ ሰሞኑን በጣም አነጋጋሪና ሁሉንም ሰዎች እያስጨነቀ መላውን ዓለም እያነጋገረ ያለው የቻይና ጉዳይ፣ እንግዲህ ከዚህ ቀደም ላይ ያው እንደምታውቁት ከቻይና ይሄንን ኮሮና ቫይረስ ወርሰን እንግዲህ እስካሁን ድረስ ያልተፋታ ነው፣ ጭንቅና መከራ ሆኖብናል። ከዚህም ባሻገር ደግሞ ሰሞኑን ቻይና በጣም ዓለምን ሁሉ ጭንቀት ውስጥ እየከተተ ሌላ ዜና ይዛብን መጥታለች። ያም ደግሞ ምንድነው? ከቲያኒ ከተባለው የ space station ኗ በአፕሪል 29 ላይ 2021 ላይ ያስወነጨፈችው መንኮራኩር ማለት ነው ወደ ህዋው ላይ ከገባ በኋላ፣ ይሄ መንኮራኩር በነገራችን ላይ 30 ሜትር ርዝመትና 23 ቶን ያህል ያመዝናል። እና ይሄንን መንኮራኩር ወደ ህዋው ላይ ከደረሰ በኋላ ከ core stage ኡ ከተለያየ፣ ይሄ core stage የሚሉት የሮኬቱ የጀርባ አጥንት ብለው የሚወስዱት እነሱ ያንን የሞተሩ ክፍል ዋናውን ክፍል የሚይዘው ማለት ነው። ከዛ ከተለያየ በኋላ በአግባቡ በምህዋሩ ላይ ሰፍሮ በዛ ላይ እየተንቀሳቀሰ ነበር። ነገር ግን ይሄ core stage የሚሉት ምህዋሩ ላይ ካረፈ በኋላ ከቁጥጥር ውጪ፣ ከነሱ ቁጥጥርና እይታ ውጪ በመሆን ወደ ምድር በሚገርም ፍጥነት በሰዓት 18,000 miles ያህል እየተምዘገዘገ በመውረድ ላይ ይገኛል። በአሁኑ ሰዓት ላይ ቢያንስ ትላንትን እንዲሁም ደግሞ የተለያዩ ከሰዓታቶችን በፊት ዘገባዎችን ሲያሳዩ ምድርን እየተሽከረከራት በዚህ ፍጥነት እየወረደ ምድርን እየተሽከረከራት እንደሚገኝ፣ በየትኛው ክልል ላይ ግን እንደሚያርፍ የተረጋገጠ መረጃ እንደሌላቸው ነው አብዛኞቹ ሚዲያዎች ላይ እዛ ጋር እየገለጹ ያሉት። Space Neway እንደዘገበው ደግሞ ይህ core stage አወራረዱ በ41.5 ዲግሪ ከሆነ በሰሜናዊ ክፍል በ40 ዲግሪ north latitude ላይ እንደነ ኒውዮርክ ሲቲን፣ ማድሪድ እና ቤጂንግ ላይ እነሱን ሊያጠቃና እነሱ ላይ ሊያርፍባቸው ጉዳት እንደሚያደርስባቸው እዛ ጋር ጠቅሷል። በተጨማሪም አብዛኛውን ጊዜ የ space ስብርባሪ ሲመጣ atmosphere ውስጥ ይቃጠላል እና እንደ Space Neway ዘገባ ማለት ነው atmosphere ውስጥ ይቃጠልና ከዛ ከተቃጠለው የተረፈው ግዙፍ የሆነ ቅሪት ነው ወደ ምድር ላይ የሚመጣው ማለት ነው። ይሄ ቅሪት አሁንም ይወርዳል ተብሎ የሚጠበቀው እንግዲህ ነገ ቅዳሜ ኤፕሪል 8 ላይ 2021 ላይ ወደዚህ ምድር ላይ ያርፋል ብለው ይጠብቃሉ። Minimum ነገን ኤፕሪል 8 ቅዳሜ ላይ፣ አለበለዚያ ደግሞ እሁድ ላይ ወደዚህ ምድር ላይ ያርፋል። የትኛው ክልል ላይ እንደሚያርፍ ግን በቋሚነት ወይም ደግሞ የተረጋገጠ መረጃ ማውጣት አልቻሉም። ይሄ የሚወርደው እየተምዘገዘገ በሰዓት 18,000 miles እየበረረ ወደ ምድር ላይ እየወረደ ያለው ምናልባትም በአብዛኛውን የምድራችንን ክፍል የሸፈነው የውሃ አካል ስለሆነ በውሃ part ኣችን ላይ እንደዛ ሊያርፍ ይችላል። አለበለዚያም ደግሞ በሰዎች መኖሪያ ላይ ወይም እንደዛ አካባቢ ላይ በመውረድ ምናልባትም አደጋ እንደሚያደርስ እዛ ጋር ገልጸዋል። ቻይና ለምን ይህ እንዲሆን እንዳደረገች አልታወቀም። እንደዚህ አይነት ችግር ሊፈጠር እንደሚችል በመገመት ቅድመ ጥንቃቄ ማድረግ ነበረባት እያሉ እነሱ ራሳቸው በጣም እየወቀሱ ነው ያሉት። Aerospace Corporation የተባለው ደግሞ ዘገባው ልክ እንደዚሁ እነሱም ጥናታቸውን ሲያደርጉ ማለት ነው በዚሁ በ space ኡ ላይ ይህ ወደ ምድር እየተምዘገዘገ ያለው ስባሪ በሰዓት 18,000 miles የሚጓዘው ቅዳሜ ልክ 11 ሰዓት ከ43 ደቂቃ በ Eastern ሰዓት አቆጣጠር ማለት ነው። ቅዳሜ 11 ሰዓት ከ43 ደቂቃ በ North East Africa ላይ፣ ያ ማለት ወደ ሱዳን እና ግብፅ አካባቢ ላይ ሊያርፍ እንደሚችል የ Aerospace Corporation የሰጠው ጥናት እዛ ጋር ያሳያል። More of ይሄ ነገር እንግዲህ ወደ ሱዳን ላይ ልክ በዚህ ሰዓት አቆጣጠር አካባቢ ላይ ሊያርፍ ይችላል ነው የሚለው እዛ ጋር። የአሜሪካን Space Command እና የሩሲያ Space Agency እንግዲህ እነሱ ያው ይሄ የ space ስባሪ ወደ ሀገራቸው ላይ አርፎ በዜጎቻቸው ላይ ምንም አይነት ጉዳት እንዳያደርስ ክትትል እያደረጉ ነው ያሉት። በተለይ ደግሞ የሩሲያው ኤጀንሲ የ space agency በምንም መልኩ የኔ ዜጋ ላይ ወይም ድንበሬ ላይ፣ የኔ territory ላይ፣ የኔ ግዛቴ ላይ አርፎ ወገኖቼ ላይ ምንም አይነት ጉዳት እንደማያደርስ ላረጋግጥላችሁ እወዳለሁኝ። ይህንን በቅርብ ርቀት እየተከታተልኩኝ ነው ብሏል። እንግዲህ ለእኛ ደግሞ ፈጣሪ አለን፣ ምንም ልናደርግ አንችልም። በጣም በሚገርማችሁ ሁኔታ ቻይና ከዚህ ቀደምም እንደዚሁ ማለት ነው መንኮራኩር አምጥቃ በ2011 ላይ ማለት ነው ያመጠቀችው መንኮራኩር በ2018 ላይ ልክ እንደዚሁ ከቁጥጥር ውጭ ሆኖ ወደ ምድር ወርዷል። ይሄ ወደ ምድር የወረደው የመንኮራኩሩ ስባሪ ግን በ Southern Pacific ላይ በማረፉ ጉዳት አላደረሰም ነበረ። ያው የውሃ ላይ ነው ያረፈው የነበረው ማለት ነው። በተመሳሳይ ሁኔታ አሁንም ደግሞ እንደገና በ2020 ላይም ሌላው የቻይና ሮኬት አሁንም ከቁጥጥር ውጪ ሆኖ ወደ ምድር ወርዷል። የዛንም ሰዓት ላይ በ Atlantic Ocean ላይ ስላረፈ ምንም አይነት ጉዳት አላደረሰም ነበረ። በአሁኑ ሰዓት እንግዲህ አብዛኞቻችንን እያስጨነቀ የሚገኘው ነገን ቅዳሜን ወይም ደግሞ እሁድን ወደዚህ ምድር ላይ ያርፋል ተብሎ የሚጠበቀው ይሄ የመንኮራኩር ስባሪ ርዝመቱ 30 ሜትር፣ ክብደቱ ደግሞ 23 ቶን ያህል የሚያክል በ18,000 miles እየተምዘገዘገ ወደ ምድራችን እየተጠጋ ነው ያለው። የትኛው አካል ላይ እንደሚያርፍ እንግዲህ እስካሁን ድረስ አልተጠቀሰም። እዚህ ጋር ቪዲዮዎቹ ላይ እንደተመለከታችሁት ወይም ያያችሁት እንዳለው ከእይታቸው ውጪ ሆኗል። ያም ማለት በተወሰነ ደቂቃ በኋላ ያንን መንኮራኩር ከእይታቸው ውጪ ሆኗል። ያም ማለት ለተወሰነ ሰዓታቶችን ያንን ሲቆጣጠሩት ነበረ። ከዛ በኋላ ግን ከቁጥጥራቸውም ስር እንዲሁም ደግሞ ከእይታቸው ውጪ ሆኗል። በተለያዩ ሚዲያዎች ላይ እየተለቀቁ የምትመለከቱት በቲክቶክ ላይ ወይም በተለያዩ መረጃ ላይ የምታገኙት እንትኖች አብዛኞቹ የቅንብር ናቸው። እዚህ ጋር እነሱ በሰጡት መረጃ መሰረት ሲነሳና space ላይ እያለ like የጨረቃ ወይም ደግሞ የኮከብ ያህል እይታ፣ የዛን ያህል እይታ እየታየ ነበር እዛ ጋር ሚዲያ ላይ ያስተላለፉት። ከዛ በኋላ ግን ሙሉ ለሙሉ ከነሱ ቁጥጥር ውጭ እንደሆነና እንደጠፋ፣ ነገር ግን እስካሁንም ቢሆን ቻይና መልሳ የዚህ መንኮራኩሩን በቁጥጥር ስር ማድረግ እንዲሁም ደግሞ አቅጣጫውንም በምትፈልገው መልኩ ያንን ነገር መልሳ ልታስተካክለው እንደምትችል የዛ እድሉ እንዳለም ደግሞ እዛ ጋር አሳውቀዋል። ስለዚህ ይሄ እንግዲህ ቻይና የላከችብን ሌላው ደግሞ ጭንቀት ምናልባት ራሷ መልሳ ልትቆጣጠረው ትችላለች። አለበለዚያ ደግሞ ነገን እንደተባለው ቅዳሜ ወደዚች ምድር ላይ ያርፋል። እንግዲህ የትኛው አካል ላይ እንደሚያርፍ እንግዲህ ፈጣሪ ነው የሚያውቀው። ነገን እነሱ በይበልጥ የገመቱት ነገን ነው። በትክክለኛ ቀን ይሄ ነው ተብሎ የተነገረ የለም። ሁሉም ጥናታዊና ግምታዊ የሆነ መረጃቸውን ነው እዛ ጋር ያቀረቡት። ነገን ሊቀርብ ይችላል። አለበለዚያ ደግሞ እሁድን እንግዲህ ወደዚች ምድር ላይ ወደ መሬት ላይ ደርሶ አደጋ እንደሚያደርስ ይጠበቃል። ለማንኛውም ሁላችንም በያለንበት ሰላም እንድንሆን እመኛለሁኝ። ሁላችሁም ራሳችሁን ጠብቁ። ፈጣሪ በያላችሁበት ሁላችሁንም ይጠብቃችሁ። ሰላም ሁኑ።